አርዲ።
ቤተልሔም እባላለሁ። እሱ አባቴ ነው፣ አብርሃም ይባላል። እኔ ግን አብርሽ ነው የምለው። ጓደኞቼ አባቢ በዩ ብለው ሞክሬ ነበር። ነገር ግን አባቢ ስለው የሌሎች ልጆችን አባት የጠራ ይመስለኛል። ለእኔ አብርሽ ብሎ ይሻለኛል።
ኤልሲ እንዴ! ተነሽ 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 ተነሽ። ይሄ የመቀስቀሻ magic።
ተው እንጂ አትቀስቅሳት አብርሽ። ማታ እኮ አምሽታ ስለተኛች ነው።
ታዲያ እዚህ ነው እንደሚተኛው? ደግሞ በልደት ቀን ያነጫንጫል ይባላል እንጂ እንቅልፋም ይኮናል እንዴ? ይኮናል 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 ወይ ይኮናል።
የእናንተ ቃል ደግሞ ማለቂያ የለውም።
እሷ ማሚ ናት፣ ኤልሳ ትባላለች።
ልብሴን ልልበስበት ረፍዷል።
ማሚ በአንድ ዓለም አቀፍ እርዳታ ድርጅት ውስጥ በጥሩ ክፍያ በጸሐፊነት ትሰራለች።
አብርሽ ደግሞ
አብርሽ ደግሞ በአንድ አስጎብኚ ድርጅት ውስጥ በሹፌርነት ያገለግላል። ቤታችንን ተከራይተን ቢሆንም ቆንጆ ቤት ስላለን እወደዋለሁ። አስተማሪ teacher ነጀት እየኖርን መደሰት ከቻለን ሌላ ምን ያስፈልገናል ብላ የለ።
ዛሬ ልደቴን እያከበርኩኝ ነው። እሱ ፍቅር ይባላል፣ የአብርሽ ጓደኛ ሲሆን እሷ ደግሞ ሳራ የቢኒ እንጀራ እናቱ ናት። ቢኒያም ማለት ቪዲዮ የሚቀርጸው ሲሆን የማሚ ወንድም ነው። እኔ ደስ ስለሚለኝ ስጠራው ቢኒ ነው የምለው። አንዳንድ ጊዜ ሲያናደኝ ደግሞ አጎቴ እለዋለሁ። እንደሱ ላይ አይወድም፣ ትልቅ ሰው የሆነ ይመስለዋል። ቢኒያምና ማሚ በእናት ሲገናኙ በአባት አይገናኙም። የማሚ እንጀራ አባት የማሚ እናት ስለሞቱ ሳራን አግብተዋል።
ሌላ ሌላ የለሽም?
አይ እኔም አልፈልግም።
ምንድን ነው?
አብርሽ ና ተነስ እንንገራቸው። እንጻፈው ስለቢ አላልክም?
እሺ okay። የልጃችን ልደት ላይ ስለተገኛችሁ እኔም ባለቤቴ በጣም እናመሰግናለን። እግዚአብሔር ያክብርልን። ዋናውና ትልቁ ነገር እኔና ኤልሲ የተገናኘንበትን በወረቀትና ቅርብ ላይ ነበር። እኔ ግን ከትምህርት ከራኩ ብዙ ጊዜ ነው። የምታነብልኝ ራሱ ቤት ነች እና የሚሻለው እንግዲህ የምናስታውሰውን በቃል ብንነግራችሁ ይሻላል። በነገራችን ላይ ይህንን የምናደርገው የቤትዬም ልደት የኔና ኤልሲም የተገናኘንበት ቀን የአንድ ቀን ልዩነት ስላለው ነው።
አይ አንድ ቀን አይሞላም አብርሽ፣ የ10 የ10 ምናምን ሰዓት ልዩነት ነው። ቤቲ ሌሊት 6 ሰዓት ተወለደች። እኛ ከአንድ አመት በፊት 3 ሰዓት ላይ ጠዋት ተገናኘን።
እንግዲህ ከ3 ዓመት በኋላ 15ኛ ዓመታችንን ከቤቲ ልደት ጋር በጣም በደመቀ ሁኔታ እናከብራለን። ስለዚህ
ለዛሬ ግን እንዴት አድርጌ በእጄ እንዳስገባሁት ይንገራችሁ። ጀምር አብርሽ። አንተ ራስህን አረጋጋ እንጂ መጎዳት እኮ የለብህም። ሌላ ሴት መውደድ እየቻልክ ለምን ራስህን ትጎዳለህ? እኛ ጋር እንኳን ስራ ከጀመርክ ስንት ጊዜ ሆነ? 2 ወር። እሺ ለምን ጠጣህ? አቆማለሁ ብለኸኛል ነበር። ምን አለበት ገንዘብን ከምትጠጣበት ያቆምከውን ትምህርት እንኳን ብትቀጥል። ማሚ ከሰዓት በኋላ መጥታ ውሰደኝ ብላለች።
ኤልሲ ኤልሲ አንዴ አናግሪኝ። ኤልሲ ኤልሲ አንዴ አናግሪኝ። በጣም ነው የምወድሽ፣
ምን አልክ?
በጣም ነው የምወድሽ።
ምንድን ያልከኝ አብርሽ?
ማለት በጣም
በጣም ነው የምወድህ።
እንግዲህ እነዚህ ነገሮች ስበውኝ ነው እጇ ላይ የወደኩት።
ባልስበህ ነበር የሚገርመኝ። አግኝተህ ነው
ግን ምን ያደርጋል ወዲያውኑ ጉድ ሰራች።
እንዴ? ምን አደረኩ? ቤቲን አረገዝኩ እንጂ ምን አደረኩ?
እኔ እኮ የድሮ ነው ያወራሁት።
አሁንማ እንኳንም አረገዝናት እንኳንም ወለድናት።
በዚህ ምክንያት ነው ከእናቴ ጋር የተጣላን። ከዛን ቀን በኋላ እናቴን ሳላይ ዊንዬን ስትወልድ ሞተችብኝ። አዎ ግን ትዳር እናትም አባትም ነው። ፈጣሪ ደግሞ አብርሽን ስለሰጠኝ በጣም አመሰግነዋለሁ። እኔ ማንም የለኝም፣ አብርሽም ማንም የለውም። እርስ በርሳችን ነን እናትም አባት።
አዎ እኔ ከአሁን ውጭ ሀገር ካለችው ታላቅ እህቴ ጋር ህጻናት ማደጊያ ውስጥ ነው ያደግነው እና አሁን ኤልሲ ያነሳችው ነገር ለእኔ ትርጉም አለው። እኔ ህይወቴ ያለ ኤልሲ ትርጉም የለውም።
አረ እነዚህ በሰው ልደት ስለ ራሳቸው ታሪክ ያወራሉ እንዴ? ሁላችሁም በልደቴ ላይ ስለተገኛችሁ በጣም አመሰግናለሁ።
ጀመራችሁና እኮ መሸ።
እሺ እሺ፣ ደህና ነህ?
ቻው።
ህይወትህ ከሷ ውጭ ባዶ ነው። መሸብን፣ እንሂድ በቃ። ቢኒያም የት ነው ያለው? ቢኒያም
እንሸኛቸዋለን።
እናመሰግናለን። ያው ነገ እራት እኛ ጋር ናችሁ።
አዎ እንመጣለን።
እሺ ደህና።
እሺ፣ ደህና እደሩ።
ኤልሲስ የት አለች?
እኔ መኝታ ቤት ነች።
እነዚህ እንደዚህ ሊያድሩ ነው እንዴት አለ? ሂጂ ጥሪያት አሁን።
ማሚ ነይ እቃዎቹን አንሳሽ ተብለሽ
ራሳችሁን ተኝቻለሁ።
አብርሽ ራሳችሁ አንሱ ተብለናል።
ምን ከመቼ ወዲህ ነው እኛ የምናነሳሳው? በእኔና እሺ በያት፣ ሂጂ ንገሪያት፣
እኔ እኮ እችላለሁ።
ሂጂ ንገሪያት አልኩሽ።
ማሚ ነይ ራስሽ ተብለሽ።
የራሳችሁ ጉዳይ።
አብርሽዬ ዛሬ በጣም ድክም ብሎኛል። ቤትዬ ተነሳሳብ።
ግድ የለም የእኔ እናት ነይና አብረን እናነሳሳዋለን በያት። ሂጂ ንገሪያት።
ነይ እባክሽን አብረን እናነሳሳው።
የራስህ ጉዳይ በይው።
እሺ ለዛሬ ይቅርታ ስለደከመኝ ነው።
የኔ ማር የኔ ማር፣ እንደው በቤት የሞት እስቲ ነይ ነይ ቢያት።
እባክሽን የኔ እናት ይቅርታ አድርጊልኝና ነይ። ከጨከንሽብኝ ግን እኔ አነሳሳዋለሁ ብሎሻል።
እንደው እኔ የሌለው ቀን ምን ይወጣችሁ ይሆን? መጣሁ ብላለች።
እሺ እኔ ራሴ እመጣለሁ ብላለች።
ነው።
ጥፋትህ ባይገባ ኖሮ እኔ ነበርኩ የማውቀው።
ብዙ ጊዜ እና ቢኒ ቤት የምንሄድ ቢሆንም እኔ ቢኒን ለማግኘት ብዬ እንጂ ደስ አይለኝም።
ያግዘኝ አንቺ ለኔ።
ምክንያቱም ሳራ የምትወደኝ አይመስለኝም። ዛሬም ባንሄድ እያልኩኝ ነው የመጣ።
እንዴ እመጣለሁ ብለሻት እንዴት ነው የታመመ ሰው ልጠይቅ ማለት ነው?
ትናንት እኛ ጋር መጡ። ይበቃ ነበር። ምሳ እራት እያሉ መመላለስ ምንም አልተመቸኝም። ደግሞ እሷ ጋር ከመሄድ በሽተኛ መጠየቅ ይበልጥብኛል።
ድካሙ አይታይሽ?
ማድከም ናት ለእኔ ብላ ነው።
ቆይ ምን እያሰብሽ ነው?
አንተ ስለፈለክ ብቻ የግድ ነው መሄድ አለብኝ? ካልፈለኩስ? እንደውም ከዚህ በኋላ ባንሄድ እመርጣለሁ። ነገረ ስራ ሁሉ አልማለኝ። አብርሽ፣ እኔ አሁን ምንም መነጋገር አልፈልግም። ዛሬም የምሄደው አንተን ላለማሳዘን ብዬ እንደሆነ እወቅ።
ታዲያ ለምን አንመለስም?
እንመለሳ።
ቆይ አንቺ ምን ሆነሻል?
እኔም እኮ አንሄድ ብያችሁ ነበር።
ቤቲ?
አደከምኩህ።
አንቺ አይደክምሽ፣ እንደውም ዝም ብለሽ እየሮጥሽ
እሺ ና ኳስ እንጫወት።
እባክሽ ደክሞኛል።
ና እንጫወት ኳስ።
ቤት የመጣሁሽ እዚህና አባባ ሰላም።
ቢኒ ና እንጫወት። አንተ ቢኒ፣ አንተን እኮ ነው አጎቴ። ካልተጫወት
እሺ ነይ እንጫወት።
አሜሪካ የመጣው ገና ከአመት በኋላ ነው።
አይዞሽ ይሻላቸዋል። ሽንቴ መጣ።
ቅድም ያልሽው እስካሁን አልሰማሽ?
ምን ነካ? ተጫወቱ እንጂ። አሌክስ ሰጠኝን አላሳየ።
እዚህ አምጪውና አየዋለሁ።
እዚህ በል እባክህ ተነስ። አንተ ደግሞ አያምርብህም። ስሞት አብርሽ፣ ስሞት አብርሽ፣
Please እሺ በይኝ ሳራ፣ እሺ በይኝ። እዚሁ ግድ የለሽም። እሺ በይኝ፣ እሺ በይኝና እዚሁ
አብርሽ ተነስ፣ አብርሽ ድርቅ አትበል ተነስ።
ቤቲ ቆየ፣ አሁን እንሄዳለን። እሺ ወይ ቢኒ፣ እሷ እሺ ካለች ደስ ይለኛል።
ኤልሲ ቤትዬ ዛሬ እኛ ጋር ነው የምታድረው።
ቢንዬ፣ ሳራ ግን እንዴት ናት አሁን?
ትልልቅ ሰዎችን አትመኛቸው። አሁን ደህና ይሆኑና ትንሽ ቆይቶ ደግሞ ይቆጡሻል።
ግን ለምን ይመስላል እንደዚህ የሚሆኑት?
እነሱ የፈለጉት እንዲሆንላቸው ነው።
እኔ ግን ከሁሉም አዋቂዎች ሳራ ትገርመኛለች። ሁሉንም የምታሸንፍ እኮ ነው የሚመስላት።
አባቤን እኮ ትቆጧል።
እውነት ስለማይመስለኝ እኮ ነው።
እኮ እሺ ስሚኝ አልኩሽ እኮ፣ እሺ በይኝ አልኩሽ እኮ።
አብርሽ ተወኝ በቃ።
አናግሪኝ፣ ይኸውልሽ፣ እሺ ስሚኛ፣ ተረጋጊና አይደለም ቆይ
እሺ በቃ በታክሲ ልሂድ። እሺ ክፈትልኝ።
ሄዱ፣ በቃ ሄዱ ማለት ነው። እኔ እንንገራቸው።
ተዋቸው፣ ራሳቸው ይመለሱ። የራሳቸው ጥፋት ነው።
ግን ቤቲ ለምን ዛሬ እኛ ጋር አታድሪም? ባልመጡ።
እንዴ አንተ ረፍ እንጂ። እኔ እዚህ ማደር አልፈልግም። ደግሞ ይመለሳሉ።
እሺ እንደውልላቸውና ተመልሰው ይምጡ።
አንተ እዚህ ጠብቀኝ፣ እኔ ደውዬ እመጣለሁ።
ምን አጣ? እኔ ምን አሳጣው? እሺ እኔ ምን አጎደልኩብህ? ህይወቴን ሁሉ ሳይቀር ሰጠው። እሺ ምን አጣው ብለህ ትከሰከሳለህ አንተ? አንድም ቀን እንዳትጨነቅብኝ፣ አንድም ቀን እንዳትከፋ ስጠነቀቅልህ ነው። አንተ ግን ከእሷ ብሰህ
እሷ እኮ ነች ይኸውልሽ፣
አንድ ጊዜ ባለጌዋ እሷ ናት ስለተባለ በእሷ ያሳብባል ብለህ ከሆነ ተሳስተሃል። መኝታ ቤቷ ድረስ ሄደላት እሷ ናት ትለኛለህ አንተ።
ስልክ መደወል ፈልጋለሁ።
ያልሽ ፈልግ እዛ አካባቢ ነው።
አንተ ምን አይነት አይን አውጣ ሆንክ?
Hello አብርሽ፣
ወይ ቤቲ፣
ምን ሆናችሁ ነው ወጥታችሁኝ የሄዳችሁት?
ቤቲ መጣን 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 መጣን።
እሺ ቶሎ ብላችሁ ነው። ደግሞ ይቅርታ ካልጠየቃችሁኝ።
ጊዜ እንጂ በአንተ ላይ መብቱ የኔ ነበር። Okay ደግሞ አንተ እንደምንም ብለህ እንጂ ልብህ እኔ ጋር
አንተ ሰይጣን! አንተ ሰይጣን! አንተ አውሬ! አንተ ሰይጣን! አውሬ!
Hello hello hello፣
አንቺ
እየሰራሽ ነው? በል ቶሎ።
አብርሽና ማሚ ትናንትና ማታ ወደ እኔ ሲመለሱ የመኪና አደጋ ደርሶባቸው ማሚ በአደጋው ምክንያት ወዲያው እንደሞተች ተነገረ። ለሳምንት ያህል አብርሽ ሳይነቃ ቆየ። እንዴት እንደሆነ ባልገባኝ ሁኔታ የማሚ ለቅሶም ቶሎ እንዲበርድ ተደረገ። Teacher ነጃት ደግና ጥሩ ሰው ናት። ችግሬን ጠየቀችኝና የቤታችንን ሁኔታ በሙሉ ነገርኳት። ስታዝንልኝም ደስ አለኝ። አብርሽ በ3 ሳምንቱ በደንብ ነቃልኝ። መራመድ እንደማይችልና የግራ እጁ እንደተቀጠቀጠ ሰሞኑን ዶክተሩ ለፍቅር ሲነግሩ ሰምቻለሁ።